በዛሬው ዕለት እጅግ በርካታ መረጃዎች የወጡ ሲሆን ባልታወቀ መንገድ ያፈሩትን ንብረት የሚያስመልስ አዲስ ረቂቅ አዋጅ በዛሬው ዕለት መጽደቁ ተሰምቷል። ከዚሁ ጋር ተያይዞ መንግስት ከፍተኛ እርምጃ እወስዳለሁ በማለት በዛሬው ዕለት አሳውቋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በዛሬው ዕለት እጅግ መደመጥ ያለባቸው ወሳኝ የሆኑ ከመንግስት በኩል የወጡ መረጃዎች አሉ። ከነዚህም መካከል በብዙዎች ዘንድ መነጋገሪያ የነበረው አዋጅ ግለሰቦች በወንጀልና በሙስና እንዲሁም ሌሎች ምንጮቻቸው ባልታወቁ መንገድ ያፈሩትን ንብረት የሚያስመልስ አዋጅ በዛሬው ዕለት ጸድቋል። በተወካዮች ምክር ቤት ዝርዝሩን የምንመለከት ሲሆን ከዚሁ ጋር ተያይዞ እንግዲህ መንግስት ምክንያቱ ባልታወቀ መንገድ በህብረተሰቡ ላይ ጫና የሚፈጥሩ የትኛውንም አይነት ድርጊት እየተከታተለ እርምጃ እንደሚወስድ ነው በዛሬው ዕለት ያስታወቀው። ታዲያ እነዚህንና መሰል መረጃዎችን በዚህ ሰዓታችን ይዘንላችሁ ቀርበናል። ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። በዛሬው ዕለት እንግዲህ የህዝብ ተወካዮች ምክር ቤት መደበኛ ስብሰባውን ያካሄደ ሲሆን በርካታ አዳዲስ አዋጆችን አጽድቋል። ከነዚህም መካከል መንግስት ምክንያቱ ባልታወቀ መንገድ በህብረተሰቡ ላይ ጫና የሚፈጥሩ የትኛውንም አይነት ድርጊቶች እየተከታተለ እርምጃ እንደሚወስድ ዶክተር ለገሰ ቱሉ በዛሬው ዕለት ገልጸዋል። መንግስት ምክንያታዊ ባልሆነ መንገድ በህብረተሰቡ ላይ ጫና የሚፈጥሩ የትኛውንም አይነት ድርጊቶች እየተከታተለ እርምጃ እንደሚወስድ ነው የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ የገለጹት። በጥር ወር የመጀመሪያ ቀናት የዓለም አቀፍ የነዳጅ መሸጫ ዋጋ በሊትር 1 ብር ከ25 የአሜሪካ ዶላር መሆኑን የገለጹት ሚኒስትሩ በኢትዮጵያ ደግሞ በሊትር 0.80 የአሜሪካ ዶላር እየተሸጠ ነውም ብለዋል። በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፍ አማካኝ የመሸጫ ዋጋ በ35% ቅናሽ አለው ያሉት ዶክተር ለገሰ ከምስራቅ አፍሪካ ሀገራት አኳያም በኢትዮጵያ ውስጥ ያለው የነዳጅ መሸጫ ዋጋ በእጅጉ ያነሰ መሆኑንም ጠቅሰዋል። ሚኒስትሩ አያይዘውም ኬንያ 1 ብር ከ35 ሳንቲም፣ በሩዋንዳ 1 ብር ከ13 ሳንቲም፣ በኡጋንዳ 1 ብር ከ29፣ በታንዛኒያ 1 ብር ከ12፣ ማላዊ 1 ብር ከ45፣ ማዕከላዊ አፍሪካ ሪፐብሊክ 1 ብር ከ74 እንዲሁም በአብዛኞቹ አፍሪካ ሀገራት ከ1 ብር ከ3 ሳንቲም የአሜሪካ ዶላር በላይ እየተሸጠ ይገኛል በማለት በዛሬው ዕለት መግለጫቸውን በመስጠት መንግስት ከፍተኛ እርምጃ እንደሚወስድ ነው አያይዘው የገለጹት። ከዚሁ ጋር በተያያዘም ሌላ አዲስ መረጃ ወጥቷል። የመንግስት የነዳጅ ዋጋ ማረጋጊያ ፈንድ ላይ የነበረው ኪሳራ ባለፉት 5 ወራት ውስጥ ብቻ ወደ 133 ቢሊዮን ብር ከፍ ማለቱን የገለጸው የነዳጅና ኢነርጂ ባለስልጣን ከዚህ ውስጥ 30 ቢሊዮን ያክሉ ለድጎማ የተደረገ ክፍያ መሆኑን አስታውቀዋል። ዝቅተኛ ገቢ ያላቸው ህብረተሰብ ለመደጎም የነዳጅ ሪፎርም ከሐምሌ 2014 ዓመተ ምህረት ጀምሮ ተግባራዊ የተደረገ ሲሆን ይህንን ተከትሎ በወቅቱ በነዳጅ ማረጋጊያ ፈንድ ላይ የነበረው 197 የመንግስት ዕዳ በሐምሌ 2016 ዓመተ ምህረት ላይ ወደ 58 ቢሊዮን ዝቅ ብሎ እንደነበርም ተገልጿል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር የሆኑት ሳህረላ አብደላ ለህዝብ ተወካዮች ምክር ቤት እንደገለጹት ከጥቅል ድጎማ ወጥቶ ወደ ታለመለት ድጎማ ተገብቶ በሂደት የዓለም የነዳጅ ዋጋ የተረጋጋ ሆኖ በመቆየቱ ምክንያት ሐምሌ 2016 ላይ የነበረው 58 ቢሊዮን ብር የመንግስት የነዳጅ ዋጋ ማረጋጊያ ፈንድ ኪሳራ ባለፉት 5 ወራት ወደ 133 ቢሊዮን ብር ከፍ ሊል ችሏል ያሉ ሲሆን ከዚህ ውስጥ 30 ቢሊዮን ለድጎማ የተደረገ መሆኑንም ጠቁመዋል። ለነዳጅ ግዥ የሚውለው ተቀማጭ ገንዘብ አልቆ መንግስት ዕዳ እያስመዘገበ እንደነበርና የነዳጅና ኢነርጂ ባለስልጣን ደግሞ በወሰደው አፋጣኝ የማስተካከያ እርምጃ ሀገሪቱ በዕዳ ምክንያት ነዳጅ ማስገባት እንድትችል ሊያደርግ የነበረውን ሂደት ማስቀረት መቻሉን የሚገለጽ መሆኑን ነው መረጃው ካፒታል ከዚህ ቀደም ዘግቦት እንደነበር የሚታወሰው።
በሌላው መረጃችን ደግሞ በብዙዎች ዘንድ መነጋገሪያ የነበረው አዋጅ ግለሰቦች በወንጀልና በሙስና እንዲሁም ሌሎች ምንጮቻቸው ባልታወቁ መንገዶች ያፈሩትን ንብረት የሚያስመልስ ነው የተባለው አዲሱ ረቂቅ አዋጅ በዛሬው ዕለት ጸድቋል። በተጨማሪም አዋጁ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ የሕግ ተጠያቂነትን የሚያስከትል ድንጋጌ የያዘ መሆኑ የተገለጸ ቢሆንም፣ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾች እንዲሁም ሪፖርቱና የውሳኔ ሐሳብ ለምክር ቤቱ በዛሬው ዕለት አቅርበዋል። ሰብሳቢዋ ረቂቅ አዋጁ በወንጀል የተገኘ ንብረትና ገንዘብን ለመያዝ፣ ለማገድ፣ ለመውረስ እንዲሁም ለማስተዳደር የሚያስችል ግልጽና ዝርዝር የንብረት ማስመለስና የማስተዳደር ስርዓት መዘርጋትን ታሳቢ ያደረገ መሆኑን አስረድተዋል። ከዚህ ባለፈም የንብረት ማስመለስና መውረስ መሰረታዊ ድንጋጌዎች ወጥ የሆነ ዝርዝር የሕግ ማዕቀፍ በማውጣት በንብረት ማስመለስና መውረስ ሂደት ውስጥም ሆነ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ረቂቅ አዋጁ አስፈላጊ መሆኑን ነው ያብራሩት። ያላግባብ በግለሰብ፣ በዘመድ አዝማድ እንዲሁም ሌሎች ሰዎች ስም የተደበቀ የመንግስትና የሕዝብ ሀብትና ንብረት ለማስመለስ ከዚህ ቀደም የነበረውን የሕግ ክፍተት አዋጁ እንደሚሞላም ተናግሯል። ቋሚ ኮሚቴው በአዋጁ ላይ በአስረጂ በህዝብና በባለድርሻ አካላት የውይይት መድረኮችን በማዘጋጀት ግብአት እንደሰበሰበ አክለውም የገለጹ ሲሆን፣ የምክር ቤቱ አባላት በበኩላቸው ህገ ወጥ የሆነ ሀብትን በዘመድ አዝማድ የተደበቀ፣ የተሸሸገና ምንጩ ያልታወቀ የሀገር ሀብት ወደ ኋላ ሄዶ ለማስመለስ አዋጁ ሚና እንደሚኖረው መኖራቸውን ከምክር ቤቱ ይፋዊ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በሌላ በኩል ደግሞ አዋጁን እንደ መልካም አጋጣሚ በመጠቀም በዜጎችና በባለሀብት ላይ ስጋት እንደሚፈጥር አሰራር እንዳይኖር ጥንቃቄ እንዲደረግ፣ የፍትህ ተቋማት ነፃና ገለልተኛ ሆነው ኃላፊነታቸውን እንዲወጡ የምክር ቤት አባላት አንስተዋል። ምክር ቤቱ የቀረበላቸውን የንብረት ማስመለስ ረቂቅ አዋጅ አዋጅ ቁጥር 1364/2017 አድርጎ በ3 ተቃውሞ በ4 ድምፅ ተአቅቦ በአብላጫ ድምፅ በዛሬው ዕለት ያጸደቀው ሲሆን፣ ይህ በእንዲህ እንዳለ ምክር ቤቱ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣውን አዋጅ ማለትም ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚደነግግ አዋጅ ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስራት ቅጣት ነው በዛሬው ዕለት የተካተተው። ይህ ደግሞ እጅግ እጅግ በጣም ነው አሁን ላይ ያለውን የነዳጅ እጦትን ምክንያት ያደረገ ምርጥ ውሳኔ ነው እያልኩኝ ቪዲዮ like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።